የተከበራችሁና የተወደዳችሁ የነሲ ቲዩብ or የጃ ፋሚሊ ወዳጆች በሙሉ ባላችሁበት ሰላምና ጤና ይብዛላችሁ እያልኩኝ፣ ይሄ እንግዲህ ነሲ ቲዩብ ነው። ነሲ ቲዩብ ስለ ምን፣ ስለ ቴክኖሎጂ፣ ስለ digital marketing እና ስለ ቢዝነስ የምንወያይበት፣ የምንነጋገርበት፣ የማውቃትን ጥቂቷን እውቀት ለእናንተ share የማደርግበት የዩቲዩብ ቻናሌ ነው። እንደገና ስላያችሁ በጣም ደስ ብሎኛል። ይህንን ቪዲዮ ለጓደኞቻችሁ share፣ comment፣ like እያደረጋችሁ ከቤቱ ጋር ከቻናሉ ጋር አብሮነታችሁ እንድታሳዩ ስል በትህትና ጠይቃለሁ። ለዚህ ቻናልም አዲስ ከሆናችሁ subscribe አድርጉ እያልኩኝ እንግዲህ ቀጥታ ወደ ቪዲዮ ይገባለሁ። ወደ ሀሳቤ ስመለስ ኢትዮ ቴሌኮም ባለፈው announce አድርጎ ነበረ ሮብ ለታ። እንግዲህ አንድ ሳምንት አለፈው ይሄ መረጃ ካለፈ። እኔም እንደ ሁለተኛ እንደ ቁጥር ሁለት አድርጌ ይህችን ሀሳብ በባለፈው ላይ ትንሽ እናወራበት ብዬ ነው የመጣሁት። በመጀመሪያ ደረጃ ይሄን እንድታውቁ ፈልጋለሁ። ይህን ሀሳብ ደጋግሜ ስነግራችሁ፣ share ሳደርጋችሁ እንድታውቁ ስጥር ከምንም point of view እንድታዩ ፈልጋለሁ። ምክንያቱም መስራት ስላለብኝ፣ ማወቅ ስላለባችሁ፣ መረዳት ስላለባችሁ፣ ያለው ደግሞ ከፍሎ ይሄን ነገር እንዲጠቀምበት ስላሰብኩ ብቻ ነው። ከቅንነት የመነጨ እንደሆነ እንድታረዱኝ። So 10% የአክሲዮን ሽያጩን ኢትዮ ቴሌኮም ለገበያ ይፋ አድርጓል። ይህ 10% በገንዘብ ሲሰላ ስንት ነው? በገንዘብ ሲሰላ ወዳጆቼ እስከ 30 ቢሊየን የሚደርስ ያክል ፋይናንስ አለው። Sorry። ስለዚህ እስከ ስንት፣ ይቅርታ፣ እስከ ስንት? እስከ 30 ቢሊየን የሚያህል የገንዘብ ተመን አለው። ስለዚህ አጠቃላይ company ስንት ያገኛል? 130 ዓመት የቆየ company ነው። እንግዲህ ኢትዮ ቴሌኮም ሁላችንም የምናውቀው ትልቁ የሀገራችን ትልቅ ኢንዱስትሪ ነው፣ ትልቅ ድርጅት ነው። ይህ ድርጅት እንግዲህ በአመት 130 ቢሊየን ገቢ ያገኛል። ከዚህኛው ገቢ ላይ ነው እንግዲህ እንደ share ለህዝቡ ያቀረበው። ስለዚህ ከ30 ቢሊየን ያክል ገንዘብ ለምሳሌ ስንት ሰው ቢገዛው ቢያንስ ቢያንስ፣ ለምሳሌ አሁን 30 ቢሊዮን ያልኳችሁ ቢያንስ ቢያንስ እንበልና 100,000 ከሆነ፣ 100,000 ከሆነ ገቢው 10 ሰው ቢገዛው ይህንን አክሲዮን ስንት ያገኝበታል? ከ100,000 10,000 10,000 ብር፣ 10,000 10,000 ብር ያገኝበታል ማለት ነው። ስለዚህ የአንድ ቦንድ ዋጋ ስንት ነው? 300 ብር ነው። አጠቃላይ ትንሹ ሰው መግዛት የሚችለው፣ sorry፣ አክሲዮን፣ ትንሹ አክሲዮን ስንት ነው? 33 ነው። So 33ን በ300 ስታባዙ ስንት ነው? 9999 ምናምን። ስለዚህ አጠቃላይ እስከ 10 ሺህ ብር ነው። ትንሹ መግዛት የምትችሉ ስንት ነው? 10 ሺህ ብር ነው። ምክንያቱም ቦንዱ የመግዣው ዋጋ ትንሽ 300 ብር ስላነሰ ነው። በፊት ላይ ከፍ ያሉ እስከ 10 ሺህ ብር ምናምን ይሆንና 30 ምናምን ቁጥር ይቀንሳል። ይሄ ግን 300 ሆኖ የአክሲዮኑ ብዛት ደግሞ ስንት ሆነ? 300 ሆነ ማለት 33 ሆነ ማለት ነው። So ከፍ ቢል ግን ልክ እንደዛው ዝቅ እያለ ይመጣል። So ይሄንን መግዛት ይቻላል። Or ደግሞ ሰው ከቻለ ምን ማድረግ ይችላል? 33 ነው መግዛት የሚቻለው፣ 330 መግዛት ይቻላል። Maximum ማለት ነው። The minimum is what? The minimum is 10,000, the maximum is 330, that's already around 1 million። ያኛው አጠቃላይ እስከ 1 ሚሊዮን so መግዛት ትችላላችሁ። 10 ሺህ በትንሹ መግዛት ትችላላችሁ። 1 ሚሊዮን በትልቁ። ስለዚህ ይህን ነገር ለመግዛት ምን initiate ሊያደርገን ይችላል? ምንድን ነው አሁን like አሁን አንድን ነገር ለመግዛት ለምሳሌ የሆነ እቃ ልትገዙ ስትሄዱ የቤቱ የሱቁ brand አለ የራሱ፣ የሻጩ የእንትኑ የሰዎቹ የእቃው brand መሆን ራሱ ይሄን ይሄን አይታችሁ ነው አይደለም የምትገዙ። ስለዚህ አሁንም እኔ ኢትዮ ቴሌኮም ላይ እንድናይ እኔ የምፈልገው ነገር ሶስት ነጥብ እንደኔ እንደኔ ላንሳላችሁ። የመጀመሪያው financial ability ያቸው financially stable ነው ወይስ አይደለም ብለን ካልን እስካሁን ባለው መረጃ፣ እስካሁን ባለው ሁኔታ ኢትዮ ቴሌኮም financially ምንድን ነው? Stable የሆነ company ነው። ኪሳራ ሲያጋጥመው ብዙ ጊዜ ያልሰማንበት company ነው። ብዙ ጊዜ ለብዙ ጊዜያት በትርፍ እየሄደ ያለ አሪፍ company ነው። አንደኛ financially አሪፍ እየሄደ ነው። ሁለተኛ እየሰራ ያለው ነገር ስራውስ አዋጭነት አለው? አዋጭ ለምሳሌ አሁን ክረምት ላይ በጣም የሚያሰሩ ስራዎች አሉ፣ በጣም ትርፍ ያላቸው። በጋ ሲገባ ግን የማይሰራበት ስራ አለ አይደለ?
ይሄኛው ኢትዮ ቴሌኮም ከበጋም ከክረምትም year to year አሪፍ እየሄደ ያለ፣ ገበያውን lead እያደረገ ያለ system ነው። So ነገ ላይ ይወድቃል፣ ነገ ላይ ይከስራል ተብሎ የሚጠበቅ አይነት አይደለም። ያኛውን እንደዛ ማየት። ሌላኛው ደግሞ ይሄ validity ው ለምሳሌ አንዳንድ company ው የሆነ ምን ይላል፣ በጣም over expect እንድናደርገው ተስፋ ይሰጣል። አንዳንዱ ደግሞ under expected ይሆናል። ከዛ በኋላ ስትገቡበት ደግሞ አሪፍ ነው። አንዳንዱ ደግሞ በጣም አሪፍ ብላችሁ ጠብቃችሁበት ስትገዙ በጣም ደግሞ የወረደ ሆኖ ይገኛል። So በዛን ሰዓት ይህንን moment እናንተ feel የምታደርጉበት ሰዓት ሊሆን ይችላል ማለት ነው። So ይሄኛውን ግን ኢትዮ ቴሌኮምን ከዚህ ጋር ስናነጻጽረው አሁን ባለው መንገድ አሪፍ ይመስላል። That much ክርክር ውስጥ የሚያስገባ፣ እንትን ውስጥ የሚያስገባ አይደለም። So ወዳጆቼ፣ እንደ ተጨማሪ ይሄ መረጃ ይጠቅማችኋል ብዬ ስለማስብ ነው እኔ idea። ስለዚህ ስለ market፣ ስለ ፋይናንስ፣ ስለ ቢዝነስ ማንኛውም issue እንዲሰራላችሁ የምትፈልጉትን ቪዲዮ comment ላይ ጻፉ፣ ሀሳባችሁን ጻፉ፣ የሚሰማችሁን ነገር። ከዛ በኋላ እኔ በቪዲዮቼ ይህንን ሀሳቦች share እያደረግኳችሁ ቀጥላለሁ። እስኪ አንድ ምሳሌ ልስጣችሁ። ለምሳሌ ይህ አሁን ስለ stock market ትንሽ ያልገባን ነገር አለ ብለን ላስብ። ለምሳሌ እኔ አንድ ድፍን አምባሻ ይዣለሁ እንበል። Look፣ ድፍን አምባሻ ይዣለሁ። ከዛ ይህንን አምባሻ ይዤ ሄድኩኝ። ከዚያ አምባሻ የሚቆረጠው አራት ቦታ ነው ብለን እናስብ። አራት ቦታ ነው። በቃ ዛሬ ሰዎችን ማጥገብ አለብኝ፣ ማብላት አለብኝ፣ እኔ መደሰት አለብኝ ብዬ አስቤ ከቤት የወጣው። ስወጣ ያን አምባሻ ማካፍለው ስንት ቦታ ነው? አራት ቦታ ነው አይደለ? ስለዚህ መንገድ ላይ ሶስት ሰዎች ይመጡብኛል ፊት ለፊት። ለሶስቱ አንዳንድ ሰጧቸው። ስንት ይቀረኛል? አንዷ ትቀረኛለች። ከዛ አሁንም በቃ ማጥገብ አለብኝ፣ ሰው ማብላት አለብኝ በሚል እነዛን ካበላው፣ ከጠገቡ፣ ከረካው በኋላ አሁንም ደግሞ ሌላ ደስታ ፍለጋ አሁንም እሷን የቀረችዋን አንዷን ንጥል አምባሻ ይዤ እሄዳለሁ። ልሰጠው እኔ ጋር የመጡ ሰዎች ሶስት ናቸው። እኔ ያስኳት ግን አንድ ፍሬ ነች። እሷን አንድ ፍሬ ለማን ልስጥ? ለአንዱ ብሰጠው ሌሎቹስ? ለሶስቱ እንዳላካፍል አይበቃቸውም። ስለዚህ እኔም ላልደሰት ነው፣ እነሱም ላይጠግቡ ነው። እዚህ ጋር ምን እላለሁ? ሰው መጠየቅ ጀምራለሁ። ወይ ሱቅ ሄጄ ድጋሚ አምባሻው ጠይቃለሁ፣ ወይ ደግሞ ለዛሬ ብር ካላስኩኝ ለዛሬ አበድሩኝ እላለሁ። እንበልና አበድሩኝ ብዬ ጠየቅኩኝ አምባሻ ሻጮችን ስል አናበድርም እምቢ አሉኝ። ስለዚህ ማንን ጠይቃለሁ? ሻል ያለ ሰው፣ እባካችሁ እኔ ገንዘብ የለኝም የምገዛበት፣ ስለዚህ ብሩን ስጡኝና አምባሻውን ገዝቼ እነሱ ላብላቸው እላለሁ። እነዛ ሰው እንዲበላ የሚፈልጉ ሰዎች፣ የሰው መብላት የሚያስደስታቸው ሰዎች ምን ያደርጋሉ? ይሰጡኝና እኔ ሙሉን አምባሻ ገዝቼ ድጋሚ ምን አደርጋለሁ? አከፋፍላለሁ። ከዛ ያ ያበደረኝ ሰውም ጠገበ or ተደሰተ፣ እኔም እዚህ ጋር ተደሰትኩኝ፣ እዚህ ጋር ተመጋቢውም ተደሰተ። ይህንን ነው የምላችሁ። አሁን stock market በዚህ ምሳሌ understand አድርጉት። በእርግጠኛነት ገብቷችኋል ብዬ አስባለሁ። በጣም ወዳችኋለሁ፣ በጣም አከብሯችኋለሁ። ይብዛም ይነስም በጣም እየለፋን ነውና፣ በጣም እየደከምን ነውና፣ እየደከምኩ ነውና እባካችሁን ዩቲዩብ ያላችሁን ተሳትፎ ከፍ ብታደርጉ፣ በደንብ ብትተባበሩኝ፣ ብታግዙኝ ደስ ይለኛል። እግዚአብሔር ያክብራችሁ። የጎደለ ነገራችሁ ይሙላ። ቻው።